ሰላም የኤልሻዳይ ቴሌቪዥን ኔትወርክ ተከታታዮቻችን፣ ይህ ዘውትር ቅዳሜ 10 ሰዓት ላይ በኤልሻዳይ ቴሌቪዥን ኔትወርክ እየተዘጋጀ የሚቀርብላችሁ Encounter የተሰኘ የወጣቶች ፕሮግራም ነው። እንግዲህ ባለፈው ሳምንት ስለ እግዚአብሔር መንግስት ወጣቶች ወይም ደግሞ Kingdom Youth በሚል ርዕስ ትምህርት መጀመራችን ይታወቃል። ዛሬ የእሱን ክፍል ቀጣዩን ሀሳብ ይዤላችሁ ወደ እናንተ ቀርቤያለሁ። ተከታተሉ። እንግዲህ ሳምንት በነበረን ፕሮግራም የእግዚአብሔር መንግስት dimension ኦች ወይም ደግሞ ገጽታዎች እንዳሉት ተመልክተናል። ከገጽታዎቹ መካከል የእግዚአብሔር መንግስት የነበረ መንግስት እንደሆነ፣ ይህም በኤደን ገነት፣ በሰማይ እንዲሁም ደግሞ ለአዳም የተሰጠ መንግስት እንደነበረ፣ ከሁሉ በላይ ደግሞ የዘላለም መንግስት እንደነበረ ዳንኤል መጽሐፍ ምዕራፍ 4 ቁጥር 6 አንብበን መንግስቱ የዘላለም መንግስት ነው የሚለውን ሀሳብ ይዘን ተነጋግረን ነበረ። እንዲሁም ደግሞ የእግዚአብሔር መንግስት የነበረ፣ ከዘላለም የነበረ፣ በሰማይ የነበረ፣ ከዛም ደግሞ ለአዳም የተሰጠ መንግስት ቢሆንም አዳም ግን በኃጢአቱ ምክንያት ስላጣው ከዛ በኋላ ጌታችን ኢየሱስ ክርስቶስ መልሶ ከ2000 ዓመት በፊት ወደዚህ ምድር ሲመጣ ያ አዳም ያጣውን መንግስት እንደገና አስመልሶ ለሰው ልጆች ወይም ደግሞ ለቤተ ክርስቲያን ለቅዱሳን እንደሰጠ ተመልክተናል። ስለዚህ የእግዚአብሔር መንግስት ገጽታዎቹ ምንድን ናቸው ስንል የነበረ መንግስት ነው። ደግሞ በመንፈስ ቅዱስ አማካኝነት አሁን በመካከላችን ያለ መንግስት ነው። ደግሞ ወደፊትም ደግሞ እንደገና ጌታችን ኢየሱስ ክርስቶስ በሚመለስበት ጊዜ በሙላት የሚገለጥ መንግስት ነው ማለት ነው። ስለዚህ ዛሬ የምንመለከተው ሶስተኛውን ገጽታ ወይም ደግሞ የሚመጣውን መንግስት ነው ማለት ነው። ለዚህ አስረጅ የሆኑ አንዳንድ ሀሳቦችን፣ አንዳንድ የመጽሐፍ ቅዱስ ክፍሎችን እናነብና ከዛ ስለ መንግስት ወጣቶች የተወሰኑ ሀሳቦችን እንመለከታለን ማለት ነው። በማቴዎስ ወንጌል መጽሐፍ ምዕራፍ 25 ቁጥር 34 ላይ እንደዚህ የሚል ቃል እናገኛለን። እንግዲህ ማቴዎስ ወንጌል ምዕራፍ 25 ስለ መጨረሻው ዘመን ክስተት የሚናገር ክፍል ነው። Eschatological ወይም ደግሞ የመጨረሻውን ዘመን የሚያሳይ የመጽሐፍ ቅዱስ ክፍል ነው። ይሄ ትምህርት የራሱ የጌታችን የኢየሱስ ክርስቶስ ስለ መጻኢ መንግስት ወይም ስለምትመጣው መንግስት፣ ስለ መጪዋ የእግዚአብሔር መንግስት ወይም ስለ ጌታችን ስለ ኢየሱስ ክርስቶስ መመለስ በግልጽነት ያስተማረበት ክፍል ነው። ከዛ ክፍል መካከል ቁጥር 34ን እንዲህ ይላል፣ አንብበው። ቁጥር 32ን፣ አሕዛብም ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርስ ይለያቸዋል ይልና በጎቹን በቀኙ ፍየሎቹን በግራ ያቆማቸዋል ይልና ቁጥር 34 ላይ ንጉሱም በቀኝ በኩል ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ ይላቸዋል። ክብር ለኢየሱስ ይሁን። ይህን የሚናገረው ጌታችን ኢየሱስ ክርስቶስ ነው። እናንተ የአባቴ ብሩካን ኑ፣ ዓለም ሳይፈጠር ጀምሮ የተዘጋጀላችሁ መንግስት ውረሱ ይላቸዋል። ይሄ እንግዲህ የሚሆነው ጌታችን ኢየሱስ ክርስቶስ ተመልሶ በሚመጣበት ጊዜ በሙላት መንግስቱ በሚገለጥበት ጊዜ ነው። ይሄ ሌላኛው የእግዚአብሔር መንግስት dimension ወይም ደግሞ ገጽታ ነው ማለት ነው። እንዲሁም ሁለተኛ ጴጥሮስ መጽሐፍ ምዕራፍ 1 ቁጥር 11 ላይ እንደዚህ የሚል ቃል እንመለከታለን። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 11 ላይ እንዲሁ ወደ ዘላለሙ ወደ ጌታችን መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣቸዋል ይላል። ስለዚህ በሙላት የሚሆንበት ጊዜ አለ ማለት ነው። የእግዚአብሔር መንግስት በሙላት ወይም ደግሞ ወደ እግዚአብሔር መንግስት በሙላት የምንገባበት ጊዜ አለ። አሁን ገብተናል already፣ ግን መንግስቱ በሙላት የሚገለጥበት ጊዜ አለ ይላል። በዛን ጊዜ የእግዚአብሔር መንግስት በሙላት በሚገለጥበት ጊዜ ሐዘን፣ ለቅሶ፣ ሞት፣ እንባ እንደማይኖር መጽሐፍ ቅዱስ በራእይ መጽሐፍ ምዕራፍ 21 ላይ ይናገራል። አዲስቷ ኢየሩሳሌም እንደተሸለመች ሙሽራ ሆና ከሰማይ በምትወርድበት ጊዜ፣ የእግዚአብሔር መንግስትም በምድር ላይ በሚገለጥበት ጊዜ፣ ለ1000 ዓመት የእግዚአብሔር መንግስት በኃይል በስልጣን በሚገለጥበት ጊዜ ክፋት ሁሉ እንደማይኖር፣ ሙላቱ በሙላት የእግዚአብሔር መንግስት በሙላት እንደምትገለጥ መጽሐፍ ቅዱስ ያስተምራል። ይህንን ነገር ነቢያቶች በጣም በግልጥነት በትንቢታቸው ተናግረዋል። ለምሳሌ ነቢዩ ኢሳይያስ ሲናገር በዛን ጊዜ ወይም ደግሞ የእግዚአብሔር መንግስት በሙላት በምትገለጥበት ጊዜ ሕፃን በእባብ ጉድጓድ ይጫወታል፣ አንበሳ ከድብ ጋር ይጫወታል። አንበሳ መባላቱን እንደሚያቆም፣ እባብ ክፋቱን እንደሚያቆም፣ ሕፃናት በእባብ ጉድጓድ እንደሚጫወቱ፣ ደግሞ በልጅነቱ የሚሞት በ100 ዓመቱ የሚሞት በልጅነቱ እንደሚሞት እንደሚቆጠር፣ የእግዚአብሔር መንግስት በሙላት እንደምትገለጥ፣ አመፅ፣ ክፋት፣ system ኡ ሁሉ እንደሚቀየር መጽሐፍ ቅዱስ ያስተምረናል።
ያ እስኪሆን ግን አሁን የእግዚአብሔር መንግስት በመካከላችን አለች። ከመጥምቁ ዮሐንስ ጀምሮ የእግዚአብሔር መንግስት እየገፋች እንዳለች ይናገራል። ከዛ አሁንም እየገፋች እየገፋች ትሄዳለች፣ expand እያደረገች ትሄዳለች። እየገፋች ሄዳ ግን አንድ ቀን ደግሞ ጌታችን ኢየሱስ ክርስቶስ ከመላእክቱ ጋር በሚመጣበት ጊዜ፣ በሚመለስበት ጊዜ በሙላት መንግስቱ እንደምትገለጥ ይናገራል። ራእይ መጽሐፍ ምዕራፍ 21 ቁጥር 1 ቁጥር 15 ቁጥር 5 ላይ ከቁጥር 1 እስከ ቁጥር 5 እንደዚህ የሚል ቃል እናያለን። አዲስ ሰማይና አዲስ ምድርን አየሁ፣ ፊተኛው ሰማይና ፊተኛው ምድር አልፈዋል፣ ባህርም ወደፊት የለም። ቅድስቲቱም ከተማ አዲስቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱ ጋርም ያድራል፣ ሕዝቡም ይሆናሉ፣ እግዚአብሔር እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል ይላልና እንባዎችንም ሁሉ ከዓይኖቻቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም እያለ ይናገራል። ይሄ እንግዲህ የሚናገረው በሙላት የእግዚአብሔር መንግስት በምትመጣበት ጊዜ የሚሆነውን ክስተት ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ሶስት ገጽታዎች አሉ ማለት ነው። እነዚህ ገጽታዎች ምንድን ናቸው? የእግዚአብሔር መንግስት የነበረ፣ ከዘላለም የነበረ፣ በሰማይ የነበረ፣ ከዛም ደግሞ በእግዚአብሔር በኩል ለአዳም የተሰጠ መንግስት ነው። ከዛም ደግሞ ከተወሰደ በኋላ እግዚአብሔር በእስራኤል በኩል እንደገና መንግስቱን ለመግለጥ ሞከረ። ግን እስራኤላውያንም ያንን fail ስላደረጉ በጌታችን በኢየሱስ ክርስቶስ በኩል እንደገና መንግስቱን መለሰ። ከዛ በኢየሱስ ክርስቶስ የተመለሰው መንግስት ደግሞ አሁን ያለ እስካሁንም ድረስ የቀጠለ መንግስት ነው። ግን ደግሞ ጌታችን ኢየሱስ ክርስቶስ ተመልሶ በሚመጣበት ጊዜ ያ በመካከላችን አሁን በመንፈስ ያለው፣ በመንፈስ ቅዱስ ኃይል ያለው ያ መንግስት በሙላት ደግሞ physically የሚገለጥበት ደግሞ ዘመንና ወራት የተቀጠረ ጊዜ እንደሚመጣ መጽሐፍ ቅዱስ ይናገራል ማለት ነው። እግዚአብሔር ይመስገን። ይህንን ስለ እግዚአብሔር መንግስት ካልኩኝ ወደ ዋናው ሀሳቤ ልምጣና መልእክቴን እየደመደምኩ እመጣለሁ ማለት ነው። እንግዲህ መጽሐፍ ቅዱስ ይህንን ሲናገር ሶስት ገጽታዎች አሉ ብያለሁ። አሁን ግን ልናገርበት የምፈልገው አሁናዊዋ የእግዚአብሔር መንግስት ወይም ደግሞ አሁን ባለንበት ዘመን ያለውን የእግዚአብሔር መንግስት አሰራር ተረድተን አሁን ባለንበት ጊዜ የእግዚአብሔር መንግስት ለማስፋት የሚያስፈልጉንን አንዳንድ ሀሳቦች እንመለከታለን ማለት ነው። እንግዲህ ጌታ ኢየሱስ ክርስቶስ ለነዛ ለ12ቱ ደቀ መዛሙርት በሉቃስ ወንጌል ምዕራፍ 17 ላይ ጠርቷቸው ምንድን ነው ያላቸው? አንተ ታናሽ መንጋ፣ በቁጥር ሲታዩ ጥቂት ናቸው፣ በ status ሲታዩ ብዙም የከበሩ አይደሉም፣ በማህበረሰቡ ዘንድ የከበሩ አይደሉም። አንዳንዶቹ በማህበረሰብ መካከል የተናቀን ስራ የሚሰሩ ሰዎች ናቸው። አንዳንዶቹ አሳ አጥማጆች ናቸው። አንዳንዶቹ ቀራጮች ናቸው። እነሱን ሰብስበው ግን ምን አላቸው ጌታ ኢየሱስ? አንተ ታናሽ መንጋ፣ የእግዚአብሔር መንግስትን እግዚአብሔር መንግስቱን ሊሰጣችሁ የአባታችሁ በጎ ፍቃድ ነውና አትፍሩ አላቸው ይላል። ስለዚህ ጌታ ኢየሱስ ክርስቶስ አሁንም ቢሆን ሀሳቡን አልቀየረም። ለቤተ ክርስቲያን የሰጣት ሃይማኖትን አይደለም ማለት ነው። ለቤተ ክርስቲያን የሰጣት የሆነ ወግና ስርዓትን ሳይሆን ጌታችን ኢየሱስ ክርስቶስ ለቤተ ክርስቲያን የሰጣት ይህንን ኃላፊነት ነው፣ የእግዚአብሔርን መንግስት። የእግዚአብሔር መንግስት አሁን ባለንበት ዘመን ጌታችን ለፈሪሳውያን እንደነገራቸው በመጠባበቅ የሚሆን ነገር አይደለም፣ ወይም ደግሞ physically የሚታይ ነገር አይደለም። በዚያም በዚህም ብለን ዳርቻና ስፍራን የምናበጅለት ጉዳይ ሳይሆን የእግዚአብሔር መንግስት በመንፈስ ቅዱስ አማካኝነት በእኛ ውስጥ ያለ የእግዚአብሔር ጉዳይ እንደሆነ ልንመለከት ያስፈልጋል። ለዚህ ነው ሐዋርያ ጳውሎስ በሮሜ መጽሐፍ ምዕራፍ 14 ላይ ሲናገር የእግዚአብሔር መንግስት መብልና መጠጥ አይደለችም፣ እንዳውም በመንፈስ ቅዱስ የሆነ ደስታ ነች ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔር መንግስት በመንፈስ ቅዱስ አማካኝነት አሁን በቤተ ክርስቲያን በኩል አለች ማለት ነው። ስለዚህ የእግዚአብሔር መንግስት በመካከላችን ካለ በዚህም በዚያም የማንላት ከሆነ የእግዚአብሔር መንግስት ሊሰፋ ይገባዋል ማለት ነው። ስለዚህ እግዚአብሔር ሁል ጊዜ አጀንዳው መንግስቱን የማስፋት ነው። መንግስቱን enlarge የማድረግ፣ መንግስቱን ተጽዕኖን የማስፋት እይታ ነው ያለው ማለት ነው እግዚአብሔር። ስለዚህ መንግስቱን እንዲያሰፋ ከፈለገ እግዚአብሔር የሚያሰፋው በሌላ በማንም በኩል አይደለም። እግዚአብሔር መንግስቱን የሚያሰፋው ዛሬም ቤተ ክርስቲያንን፣ ዛሬም ቅዱሳንን፣ ዛሬም እኔና እናንተን ተጠቅሞ ነው ማለት ነው። ስለዚህ ቤተ ክርስቲያን ብለን ከምንጠራው ማህበረሰብ መካከል ሰፊውን አሁን ባለንበት ጊዜ በተለይ በኢትዮጵያ ቤተ ክርስቲያን ውስጥ ሰፊውን ቁጥር የያዘው ወጣት አማኝ ነው፣ ወጣት ትውልድ ነው። ስለዚህ ይሄ ወጣቱን ትውልድ እግዚአብሔር ተጠቅሞ ኢትዮጵያ ላይ መንግስቱን ሊገልጥ፣ መንግስቱን ሊያሰፋ ይፈልጋል ማለት ነው። ስለዚህ መንግስቱን ሊገልጥ በሚፈልግበት ጊዜ እኛ ደግሞ ምን አይነት አጠባበቅ ሊኖረን ይገባል የሚለውን አንዳንድ ሀሳቦች እንመለከታለን። እንግዲህ ሁል ጊዜ እግዚአብሔር ምድሪቷን በሚጎበኝበት ጊዜ፣ እግዚአብሔር revival ን፣ እግዚአብሔር ተሐድሶን በሚያመጣበት ጊዜ በጣም ወሳኙ ጉዳይ የሰዎች የልብ አጠባበቅ፣ የሰዎች የአእምሮ mindset፣ የሰዎች እይታ በጣም ወሳኝ ነው። ለዚህ ነው ዮሐንስ መንግስቱ የእግዚአብሔር መንግስት ወደ ምድር ከመምጣቷ በፊት እነሆ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ሜታኖ የሚል የግሪክ ቃል ነው። ምን ማለት ነው? ሌላ አመለካከት ያዙ፣ የእግዚአብሔር መንግስት ቀርባለች፣ አሁን እንደሌለች እንዳታስቡ፣ አመለካከታችሁን ቀይሩ ብሎ የተናገረው። ሁል ጊዜ መንግስቱ ከመምጣቱ በፊት ወይም ደግሞ አንድ ተሐድሶ ከመምጣቱ በፊት እግዚአብሔር አስቀድሞ የአዋጅ ነጋሪ ድምፆችን ይልካል ማለት ነው። ስለዚህ አሁንም የእግዚአብሔር መንግስት እግዚአብሔር በኢትዮጵያ ውስጥ በተለይ ወጣቶችን ተጠቅሞ እንደሚገልጥ እኔ በጣም አምናለሁ። ግን አንድ ልንረዳው የሚያስፈልገው ጉዳይ በምን መልኩ ነው እግዚአብሔር በምድራችን ላይ ይህንን ነገር ሊያደርገው የሚፈልገው የሚለውን ነገር በጣም ልናውቅ ያስፈልጋል። ምክንያቱም አጠባበቃችን፣ እይታችን ልክ ካልሆነ ምናልባት ከእግዚአብሔር ጋር እንዳንተላለፍ ስለምፈራ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር አሁን ሃይማኖትን በምድር ላይ ወይም ደግሞ ሃይማኖትን በሀገራችን ላይ፣ ሃይማኖትን በማህበረሰባችን ላይ ሊገልጥ አይፈልግም። እግዚአብሔር በማህበረሰባችን ላይ ሊገልጥ የሚፈልገው መንግስቱን ነው። መንግስቱ ስንል ደግሞ አገዛዙን፣ ኢየሱስ ጌታ የሆነለትን ማህበረሰብ እግዚአብሔር በኢትዮጵያ ላይ ማየት ይፈልጋል። ኢየሱስ ጌታ የሆነለትን ወጣት እግዚአብሔር በኢትዮጵያ ላይ ማየት ይፈልጋል። ስለዚህ እኛም ልናሰፋው የሚገባው ይህንን ጉዳይ ነው ማለት ነው። ጌታ ይባረክ። ስለዚህ መንግስቱን እንዴት እናሰፋለን የሚለውን ሀሳብ ከማየታችን በፊት ስለ ማህበረሰብ አንዳንድ ሀሳቦችን ላንሳ። እንግዲህ እያንዳንዱ ማህበረሰብ የቆመበት የተመሰረተበት አማዶች ወይም ደግሞ pillars አሉት። እያንዳንዱ ማህበረሰብ የሚቆምበት፣ ማህበረሰቡ የሚጸናበት፣ የሚመሰረትበት፣ እያንዳንዱ ማህበረሰብ የበለጸገውም የደህየውም፣ አንደኛው፣ ሁለተኛው፣ ሶስተኛው የሚባለው ማህበረሰብ አፍሪካም Europe ም ሩቅም ሩቅ ምስራቅም የትኛውም ማህበረሰብ የተመሰረተበት ራሱን የቻለ ሰባት የማህበረሰብ አዕማዶች አሉ። ይህን የቤተ ክርስቲያን መጽሐፍ ቅዱስ አጥኚዎች ብቻ ሳይሆኑ በ scholars፣ በዩኒቨርሲቲ አካባቢ የሚኖሩ academically የተማሩ scholars ም ይህን ነገር በደንብ አረጋግጠውታል። እያንዳንዱ ማህበረሰብ pillars አሉት። ይህንን anthropologist ኦችም አረጋግጠውታል። እነዚህ pillars ኦች ምንድን ናቸው የሚለውን አንዳንዶቹ እንዲሁ ዝም ብዬ ዘርዘር ለማድረግ ልሞክር። ለምሳሌ የመጀመሪያው ማህበረሰብ የሚቆምበት pillar ወይም ደግሞ አዕማድ የ military ወይም ደግሞ የጦርነቱ የ military pillars ነው። ሌላኛው pillars ደግሞ የ entertainment pillars ነው። ሌላኛው pillars የኢኮኖሚ፣ የቢዝነስ፣ የ art፣ የሃይማኖት፣ እነዚህ ሁሉ የማህበረሰብ የሚቆምባቸው pillars ኦች ናቸው፣ አዕማዶች ናቸው። ሰባት አዕማዶች ናቸው። የፖለቲካው፣ የኢኮኖሚው፣ ፖለቲካው ስንል የ governance ን ያካትታል፣ ወይም ደግሞ መንግስት physical የሆነው ምድራዊ መንግስትን ያካትታል። ይሄ የሙዚቃ ወይም ደግሞ የ art ዓለምን ያካትታል። እንዲሁም ደግሞ አሁን ያለንበትን ዘመን ላይ ያለውን የቴክኖሎጂውን ወይም ደግሞ ይሄ የ innovation ኑንም pillars ያካትታል ማለት ነው። እያንዳንዱ ማህበረሰብ በእነዚህ በሰባቱ አዕማዶች ላይ ነው የሚመሰረተው። በፖለቲካ ላይ ይመሰረታል፣ በ innovation ላይ፣ በቴክኖሎጂ ላይ ይመሰረታል፣ በ art ላይ ይመሰረታል፣ በ entertainment ላይ ይመሰረታል፣ በቢዝነስ ላይ ይመሰረታል፣ በ family ወይም ደግሞ በጋብቻ ላይ ይመሰረታል። እያንዳንዱ ማህበረሰብ ይዘምንም አይዘምንም፣ ይሰልጥንም አይሰልጥንም፣ በታወቀ ሁኔታም ቢሆን ባልታወቀ ሁኔታ እያንዳንዱ ማህበረሰብ ውስጥ እነዚህን ሰባት አዕማዶች ልታገኟቸው ትችላላችሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እንግዲህ እያንዳንዱ ማህበረሰብ ሰባት እንደዚህ ወሳኝ የሆኑ pillars ኦች ካሉት፣ ሰባት የሆኑ አዕማዶች ካሉት፣ እኛም ደግሞ ልናውቀውና ልንገባበት የእግዚአብሔር መንግስትን ልናሰፋ ካስፈለገ እነዚህን የማህበረሰብ አዕማዶች እንደ ወጣት ልንገነዘባቸው ያስፈልጋል ማለት ነው። አንድ የተሳሳተ አመለካከት ሰይጣን በቤተ ክርስቲያን ውስጥ የከተተው ነገር ምንድን ነው? ሰዎች ክርስትናን የአዳራሽ ብቻ እንዲያደርጉት፣ ሰዎች በአዳራሽ ውስጥ ብቻ ተወስነው እንዲቀሩ፣ ተጽዕኗቸው ወይም ደግሞ ተጽዕኖ ፈጣሪነታቸው ወይም መንግስቱን የማስፋትን ጉዳይ ከአዳራሽ ጋር ብቻ እንድናገናኙ አድርጎ ሰይጣን በጣም deceive እንዳደረገን እመለከታለሁ። ኢየሱስ ክርስቶስ በፍጹም በፍጹም የቀደሙትን ሐዋርያቶች የቀደሙትን ነቢያቶች ኃይሉን ሲሰጣቸው በአዳራሽ ውስጥ ኃይሉን እየገለጡ እንዲኖሩ ወይም ደግሞ በምኩራብ ውስጥ ተሰብስበው ብቻ ኃይላቸውና የተሰጣቸውን mandate በአዳራሽ ውስጥ በምኩራብ ውስጥ እንዲገልጡ አድርጎ አይደለም የሚሰጣቸው። እንዳውም መጀመሪያ ኃይሉን ሲሰጣቸው በሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 8 ላይ ሲናገር ምንድን ያለው? እንግዲህ ኃይልን እስክትቀበሉ ድረስ ከኢየሩሳሌም አትውጡ አላቸውና ግን ኃይልን በተቀበላችሁ ጊዜ ይልና በአዳራሽ ውስጥ ትሰነብታላችሁ ወይም ደግሞ በምኩራብ ውስጥ ትቆያላችሁ ሳይሆን ያላቸው ኃይልን በተቀበላችሁ ጊዜ ወደ ማህበረሰብ ማለትም በይሁዳ፣ በሰማሪያ እንዲሁም ደግሞ እስከ ዓለም ዳርቻ ድረስ ምስክሮች ትሆናላችሁ፣ ወደ ዓለም ዳርቻ ወደ ማህበረሰቡ ትሄዳላችሁ የሚል መልእክት ነው የሰጣቸው። ስለዚህ ወጣቶች ይህንን ልናስተውል ያስፈልጋል። ከመጣንበት ከአንዳንድ pattern ከአንዳንድ እይታዎች ወጣ ብለን ልናስባቸው የሚገቡ አንዳንድ አስተሳሰቦች አሉ ማለት ነው። አሁን ሰዎችን ወደ አዳራሽ የምንጠራበት ዘመን ሳይሆን እግዚአብሔር አሁን የሚመስለኝ አሁን በቀጣይ እግዚአብሔር በምድሪቷ ላይ ሊያደርገው የሚፈልገው እንቅስቃሴ የሚመስለኝ ሰዎችን ወደ አዳራሽ መጥራት ሳይሆን ኃያላንን ወደ ማህበረሰቡ፣ ተጽዕኖ ፈጣሪዎችን ወደ ማህበረሰቡ ሄደው ሰዎችን ከጨለማ የሚያድኑ ሰዎችን ወደ ማህበረሰቡ፣ ወደ ቢዝነሱ፣ ወደ ፖለቲካው፣ ወደ entertainment ኡ፣ ወደ governance ኡ፣ ወደ አገዛዙ፣ ወደ መንግስት የሚልክበት ዘመን እንደሆነ አስባለሁኝ። የመጀመሪያዊቷ ቤተክርስቲያን ሐዋርያዊቷ ቤተክርስቲያን እንደዚህ ነበረች። አገዛዟን የምትገልጠው በአዳራሽ ውስጥ ሳይሆን በማህበረሰብ መካከል ነበር። እንዳውም መጽሐፍ ቅዱስ ሲናገር እጅግ ያስፈሩ እንደነበረ፣ ሕዝብ ሁሉ ይፈራቸው እንደነበረ፣ ሕዝብ ሁሉ ማስፈራቱን የእግዚአብሔርን ማስፈራት በእነሱ ላይ ይመለከት እንደነበረ እንመለከታለን። ስለዚህ ዛሬም ቢሆን እግዚአብሔር ሌላ አጀንዳ የለውም። ይህንን restore የማድረግ አጀንዳ ነው ያለው። እያንዳንዶቻችንን ወደ የማህበረሰቡ አማድ ልኮ በየማህበረሰቡ አማድ ውስጥ ብርሃንና ጨው እንድንሆን እግዚአብሔር ይፈልጋል ማለት ነው። እግዚአብሔር ይመስገን። ስለዚህ ቅድም እንደተናገርኩት ነው አጠባበቃችን በጣም ወሳኝነት አለው ማለት ነው። እስቲ አንድ ሀሳብ እንመልከትና ይህንኑ ሀሳብ የሚያጠናክሩ አንዳንድ መልእክቶችን እያየን እንመጣለን። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ላይ፣ እንግዲህ ማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 የመጽሐፍ ቅዱስ አስተማሪዎች የተራራው ስብከት ወይም ደግሞ የተራራው ትምህርት ይሉታል። Actually ስብከት አይደለም፣ ያው ትምህርት ነው። More foundational የሆኑ መሰረታዊ ሀሳቦችን ያስተማረበት ክፍል ነው። ጌታችን ኢየሱስ ክርስቶስ እንደዚህ ብሎ ማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እንደዚህ ይላቸዋል። ከቁጥር 13 ጀምሮ ላንብበው። ይህንን ጌታችን ኢየሱስ ነው የተናገረው። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደ ዓለም ወደፊት ለምንም አይጠቅምም ይልና እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም ይላል። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤትም ላሉት ሁሉ ያበራል ይላል። እንግዲህ እናንተ ብሎ የሚናገረው በወቅቱ የነበሩ ደቀ መዛሙርቶቹን ነው። ይህ ቃል ለእኛም ይሰራል። ማለት በጌታ ያመኑ ሰዎች ሁሉ ሁለት ነገር እንደተደረጉ መጽሐፍ ቅዱስ ይናገራል። አንደኛ ከሆናቸው ነገሮች መካከል እኛ የምድር ጨው ተደርገናል፣ ወይም ደግሞ ምድርን የምናጣፍጥ ሰዎች ተደርገናል። በሁለተኛ ደረጃ ደግሞ እናንተ የዓለም ብርሃን ናችሁ ብሎ ይናገራል። እንግዲህ እነዚህን ሁለቱ ሀሳቦችን ስንመለከት አንደኛው የምድር ጨው ናችሁ ይላል፣ ሌላኛው ደግሞ የዓለም ብርሃን ናችሁ ይላል። ስለዚህ ጨው አልጫ ቢሆን በምን ይጣፍጣል? ስለዚህ ወደፊትም ደግሞ በምንም አይጣፍጥም ከመረገጥ በቀር ሌላ እድል ፈንታ የለውም ይልና እናንተ ደግሞ እንደገና በዓለም ያላችሁ የዓለም ብርሃን ናችሁ እያለ ይናገራል። ጌታ ኢየሱስ ክርስቶስ ይህን ስለ ራሱ ሲናገር ብርሃን እንደሆነ እኔ እውነተኛ የዓለም ብርሃን ነኝ ብሎ ተናግሯል። ከዛ በኋላ ደግሞ መልሶ ይህንኑ mandate ለሰው ልጆች እንደሰጠ መጽሐፍ ቅዱስ ላይ እናገኛለን። ይህንኑ mandate። ስለዚህ በማህበረሰብ መካከል በእነዚህ በሰባቱ አማዶች መካከል እኛ ተገኝተን ይህንን mandate ኣችንን ልንወጣ ያስፈልጋል። የዓለም ብርሃን የመሆን mandate ኣችንን ማለት ነው። የዓለም ብርሃን መሆን ማለት ደግሞ ምን ማለት ነው? አዳራሽ ውስጥ መሰንበትና አዳራሽ ውስጥ ብቻ የሚገለጥ የህይወት ዘይቤ ሳይሆን በማህበረሰብ መካከል በግልጥነት የሚታይ ዘይቤ ነው ማለት ነው። እንግዲህ አሁን በአዳራሽ ውስጥ የሚታየው የህይወት ዘይቤ በጣም በማታለል፣ በጣም በማስመሰል፣ በጣም በብዙ መንገድ በ deception የተሞላ ሊሆን እንደሚችል ሁላችንም ከ experience ኣችን ልናየው እንችላለን። ግን በማህበረሰብ መካከል በመግባት በመውጣት በመመላለሳችን በማህበረሰባችን ውስጥ የምንገልጠው የህይወት ዘይቤ ግን deception የለውም፣ የተገለጠ ነው። ለዚህ ነው ጌታ ኢየሱስ ሲናገር በተራራ ላይ ያለች ከተማ ልትሸፈን አይቻላትም። Already ሰው ሁሉ እኛን ያየናል። ሰው ሁሉ ህይወት ለህይወት ይተያያል። ጎረቤት ከኛ ጋር፣ የምንሰራበት መስሪያ ቤት፣ የምንማርበት ትምህርት ቤት ህይወት ለህይወት እንተያያለን። ስለዚህ ልናስመስል አንችልም። ብናስመስል እንኳን ማን እንደሆንን የዋል ይደር እንጂ ይገለጣል።
ስለዚህ እውነተኛ ሕይወታችን የሚታየው በአዳራሽ ውስጥ በሳምንት አንድ ቀን በምናሳየው መልካም ባህሪና በምናሳየው የተለያዩ ሃይማኖታዊ ስርዓቶች ሳይሆን በማህበረሰብ መካከል የሚገለጥ ኃላፊነት mandate ነው ማለት ነው። እናንተ የዓለም ብርሃን ናችሁ ብሎ መጽሐፍ ቅዱስ ስለሚናገር በተራራ ላይ ያለች ከተማ ልትሰወር አይቻላትም ብሏል። አዳራሽ ውስጥ ሁላችንም ክርስቲያኖች ነን። ቤተክርስቲያን አዳራሽ ውስጥ ሁላችንም የዓለም ብርሃን ነን። ብርሃን ለብርሃን ምንም ጥቅም የለውም። ብርሃን በጣም አስፈላጊ የሚሆነው ብርሃን በሌለበት ስፍራ ነው፣ በጨለማ ውስጥ ነው። እኛ በጣም የምናስፈልገው አዳራሽ ውስጥ አይደለም። እኛ በጣም የምናስፈልገው በማህበረሰባችን መካከል ነው። አሁን ብዙዎቻችን እነዚህን ሰባቱን የማህበረሰብ አማዶችን pillars ኦችን ለሌሎች ሰዎች ትተናቸዋል። ፖለቲካውን ለሌሎች ሰዎች ትተናል። Art ኡን ለሌሎች ሰዎች ትተናል። ቢዝነሱን ለሌሎች ሰዎች ትተናል። ፖለቲካውን ለሌሎች ሰዎች ትተን ብዙ ወጣቶች አሁን አብረውኝም ያሉ እማቃቸውን በቅርብም በሩቁም ያለን ወጣቶችን አንዳንድ ጊዜ ሳነጋግር የማየው ነገር ምንድን ነው? ብዙዎቹ የሚያስቡት ጨውነታቸውን ብርሃንነታቸውን ለመግለጥ እንኳን የሚያስቡት በማህበረሰብ ውስጥ ሳይሆን በአዳራሽ ውስጥ ወይም ደግሞ በተለያዩ ሃይማኖታዊ activity እንደሆነ ተረድቻለሁ። ወዳጆች፣ ይህ በጣም እጅግ ጌታን የሚያሳዝን ድርጊት ነው። ጌታ ጨውና ብርሃን የመሆናችንን ኃላፊነት እርስ በርስ ባለን ግንኙነት ብቻ ሳይሆን በማህበረሰባችን መካከል፣ በጨለመው ማህበረሰብ፣ ግራ በተጋባው ማህበረሰብ መካከል እንድንገልጠው ይፈልጋል። ስለዚህ ምን እያልከኝ ነው? ምን እያልከን ነው ካላችሁኝ፣ አንደኛ mandate ኣችንን ልንወጣ ያስፈልጋል። Mandate ኣችን ምንድን ነው? እግዚአብሔር የ art ኡን ዓለም ሊዋጅ የሚፈልገው ባላመኑ አርቲስቶች አይደለም። የ art ኡን ዓለም የብርሃን ዓለም ሊያደርግ የሚፈልገው በዳኑና ቅዱሳን በሆኑ ክርስቲያን ተጽዕኖ ፈጣሪ አርቲስቶች ነው። እግዚአብሔር የቢዝነሱን ዓለም ሊያስተካክል የሚፈልገው ቁጭ ብለን እኛ ስለማለድና እኛ ስለ ጮህን ብቻ አይደለም። በእርግጥ መጮህ መማለድ በጣም እጅግ አስፈላጊ ሊሆን ይችላል። እጅግ በጣም ጠቃሚ ሊሆን ያስፈልጋል። ይሄ በጣም ወሳኝ ነው፣ ሊቀጥልም የሚገባ ጉዳይ ነው። ግን እግዚአብሔር የቢዝነሱን ዓለም ሊያሸንፍና ነፃ ሊያወጣ የሚፈልገው ክርስቲያን በሆኑ ቅዱሳን፣ በጣም በጽድቅ በሚነግዱ፣ በጣም በጨዋነት በሚነግዱ ክርስቲያን ሰዎች ነው ማለት። ስለዚህ ወጣቶች የሆነን ሁላችን ይህንን ነገር በጣም ልናስተውል ያስፈልጋል። ያለነው 21ኛው ክፍለ ዘመን ላይ ነው። በጣም በብዙ መንገድ የዓለም ታሪክ እያየነው በፍጥነት እየተቀየረ ነው። እያየነው በብዙ መንገድ dimension ኑ እየተለዋወጠ ነው። ስለዚህ እኛም ቆም ብለን ልናስብ ያስፈልጋል። የቀደመውን እግዚአብሔር ለሐዋርያቱ የሰጠውን mandate እንደገና ልናስተውል ያስፈልጋል። ኢየሱስ ክርስቶስ ለደቀ መዛሙርቱ በጣም የሰጠው የመጀመሪያ mandate በማህበረሰባቸው መካከል ጨውና ብርሃን እንዲሆኑ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የዛሬውን መልእክቴን እንደዚህ ብዬ ልጨርስ። እግዚአብሔር ተሐድሶን ወደ ቤተ ክርስቲያን ያመጣል። Revival ን ወደ ቤተ ክርስቲያን ያመጣል። እንግዲህ አሁን የሚያመጣውን ተሐድሶ፣ የሚያመጣውን እግዚአብሔርን እንቅስቃሴ፣ መንፈሳዊ እንቅስቃሴ በአሮጌ አመለካከት ሆነን ልንጠብቀው አያስፈልግም ማለት ነው። መጽሐፍ ቅዱስ በማቴዎስ ወንጌል መጽሐፍ ምዕራፍ 18 ላይ ሲናገር ጌታችን ኢየሱስ ክርስቶስ ምን ብሎ ተናገረ? እነሆ አሮጌውን የወይን ጠጅ አዲሱን የወይን ጠጅ በአሮጌ አቁማዳ አያኖሩትም። ምክንያቱም አዲሱ የወይን ጠጅ በአሮጌ አቁማዳ በሚሆንበት ጊዜ አሮጌ አቁማዳ ይፈነዳልና ይልና፣ ነገር ግን አዲሱን የወይን ጠጅ በአዲስ አቁማዳ በምናደርግበት ጊዜ ሁለቱ ይጠባበቃሉ ይላል። ስለዚህ እግዚአብሔር አዲስን revival፣ አዲስን restoration ወደ ቤተ ክርስቲያን እያመጣ ያለበት ዘመን ይመስለኛል። ይህንን የምትሰሙ ወጣቶች ሁላችሁ አበረታታችኋለሁ። እግዚአብሔር እነዚህን የማህበረሰብ ተራራዎችን፣ እነዚህን የማህበረሰብ pillars ኦችን እንድናሸንፋቸው፣ እንድንወጣባቸው ይፈልጋልና በእነዚህ ማህበረሰብ ተጽዕኖ ፈጣሪ ሆነን እንድንመላለስ፣ በእነዚህ ተራሮች ላይ፣ በእነዚህ አማዶች ላይ እንድንወጣ እግዚአብሔር ጸጋን እንዲሰጠን እንድንጠይቅ፣ አመለካከታችን እንዲፈውስ እንድንጠይቅ ያስፈልጋል። እንግዲህ ሳምንት የዚህኑ ሀሳብ ቀጣዩን ክፍል ይዤ እቀርባለሁ። ምናልባት ዛሬ ባስተማርኩት ሀሳብ ላይ የተለያዩ ጥያቄዎችን አስተያየት ካላችሁ ልትጠይቁኝ ልታነሱልኝ ትችላላችሁ። ምንም አይነት አስተያየትና ጥያቄ ካላችሁ በ screen ኑ በታች በምታገኙት ቁጥር ደውላችሁ ልትጠይቁን ትችላላችሁ። እንዲሁም በተጨማሪ ጌታችን ኢየሱስ ክርስቶስን አዳኝና ጌታ አድርጋችሁ ያልተቀበላችሁ ወንድሞችና እህቶች፣ ኢትዮጵያውያን፣ ኤርትራውያን ካላችሁ ለዚሁ የሚረዳችሁን ሀሳብ ልንነግራችሁ እንችላለን። ከታች ከ screen ኑ በታች በምታገኙት ቁጥር ደውላችሁ ልታገኙን ትችላላችሁ። ሳምንት እስከምንገናኝ ጌታ ኢየሱስ ክርስቶስ ይባርካችሁ። እስከ ሳምንት መልካም ሳምንት።